መጀመሪያ ያደረግኩት የሐዲስ ዓለማየሁን ተረት ተረት የመሰረት የሚል መጽሐፍ ነው። ይህ መጽሐፍ ከሐዲስ ዓለማየሁ መጽሐፎች ብዙም የማይታወቀው ግን መጀመሪያ ያሳተሙትና በጣም powerful የሆነ የተረቶች መጽሐፍ ነው። ብዙ ጊዜ ተረቶች የሚታተሙት በቃል ሲተላለፉ የኖሩት እንደገና ተመልሰው ወደ ጽሁፍ ተገልብጠው ነው። Like በእንቅልፍና እድሜን ብትወስጂ የማህተመ ስላሴን በዛ መልኩ ነው የተሰራው። መጀመሪያ ባህሉ ውስጥ የነበሩትን የማሳየት ነው። ሐዲስ ዓለማየሁ ግን የራሳቸውን ተረት ደርሰው ነው፣ ፈጥረው ነው ከየዘመኑ ጋር የሚሄድ ተረት። የፖለቲካ ተረቶች አሉት። አንበሳ ንጉሥ አራዊት የሚለው ለምሳሌ የዘውዳዊ አገዛዝን የተመለከተ ነው። ስለ evolution ን ተችተው የጻፉት አለ። ዝግመተ ለውጥ የሚባለውን ሀሳብ እኛ ከዝንጀሮ መጣን እንላለን። በሳይንስ እንደዚ አይነት አስተሳሰብ አለ። የሐዲስ ውስጥ ዞሮ ዞሮ ዓለም ለዝንጀሮ የሚለው ተረት ውስጥ ሰው ከዝንጀሮ መጣሁ የሚለውን ገልብጠው ዝንጀሮ ከሰው ነው የመጣው የሚል አይነት እንትን ሀሳብ የያዙ አገላብጠን እንድናይ የሚጋብዝ ተረት እናገኛለን። መጀመሪያ የታተመው 1948 ነው። ቀጥሎ 1962ም ታትሟል። 19 እኔ እጅ ላይ ያለው 1985 የታተመው ከመጀመሪያው በሳንሱር ምክንያት የተከለከሉ ተረቶችን አካቶ 16 ተረቶች ይዞ የወጣ ስራ ነው። እኔ ከሐዲስ ዓለማየሁ ትልልቅ ስራዎች እንደ አንዱ ሊታይ ይገባል ብዬ የማስበው ስራ ነው ይሄ። የዓለማየሁ ገላጋይ ስራ ነው። ዓለማየሁ ገላጋይ ካሉት ወደ 17 መጽሐፎች ሁሉንም ወዳቸዋለሁ። ወሪሳ የውድቅት ፈለጎች የሚለው ልቦለዱ ለእኔ የፓሮዲ የሚባል የስነ ጽሁፍ እንትን አለ፣ ዘርፍ አለ። በአማርኛ ቅጥጥብ ይባላል ወይም ማሾፍ እንደማለት ነው። ለምሳሌ አንድ ታሪክ ቢኖር የዛን ታሪክ ገልብጦ በሹፈት መልኩ የማቅረብ ነገር አለው። እዚህ ውስጥ ብዙ እንደሱ አይነት ሀሳቦች አሉ። የኢትዮጵያን ታሪክ፣ የባህሎቻችንን እነሱን ሁሉ የሚተችበት criticize የሚያደርግበት መንገድ ገልብጦ በሹፈት መንገድ በማቅረብ ነው። እሱ ሳይሆን እኔን የሚማርከኝ እዚህ ውስጥ አጻጻፉ በጣም ልቦለድ ቢሆንም ግጥማዊ ነው። ብዙ አሌክስ ጥሩ storyteller ነው። ብዙ ተረኮችን ይነግረናል። እስከ በጣም ብዙ ልቦለዶች ናቸው ያሉት። በልቦለዶቹ ሁሉ ቀልብ ይዘው ከዳር እስከ ዳር መነበብ የሚችሉ ታሪኮች አሉት። እዚህኛው ውስጥ ግን ለታሪኩ ተብሎ የሚነበብ አይደለም። ብዙ የሚያስቁ ነገሮች አሉት፣ የሚያሳዝኑ ነገሮች አሉት። ግን ውበቱ ከሌሎቹ ስራዎቹ ሁሉ እምቅ ብሎ የተጻፈ መስሎ ይታየኛል። እንዲሁ ከላይ ሲነበብ ሊያስቅ ይችላል። የሆነ humor ስላለው፣ ኩምክና ስላለው ሊያስቅ ይችላል። ስታሰላሲው ግን ወዴት እየሄድን ነው? የት ጋር እየደረስን ነው? ምን ሊያሳየን የፈለገው ስትይ ሀዘንም የተወሰነ ፍርሃቱም ውስጥ የሚከት መጽሐፍ ነው። በእኔ እይታ እስካሁን ካሉንም ድርሰቶች ትልቁ ብዬ የማስበው የስንብት ቀለማት የተባለው የአዳም ረታ መጽሐፍ ነው። የስንብት ቀለማት በቅርጽም በጭብጥም ስነ ጽሁፍን፣ ባህልን፣ identity ምንትነት የሚባለውን፣ ሀገረ መንግስት ግንባታን፣ ታሪክን ጨምሮ እነዚህ ሁሉ ላይ ተጽዕኖ ለማሳደር የሚያስችል በ960 ገጽ የተጻፈ መጽሐፍ ነው። እዚህ ውስጥ አገር ነው ያለው። በቃ ብዙ character ኦች አሉ፣ ብዙ story ዎች አሉ፣ ብዙ narrator ኦች አሉ። እነዚህ ሁሉ ግባቸው አንድ foundational text መፍጠር፣ foundational text ሆኖ ሀገር መመስረት የሚችል ባህል፣ የባህልን ሁኔታ መቀየር የሚያስችል አይነት እንትን ማንነታችንን መቀየር እዛ ላይ influence ማድረግ የሚያስችል ትልቅ ተረክ ነው። እዚህ ውስጥ አዳም የራሱ የሆነ አጻጻፍ አለው። አዳም ረታ በሱ እንጆሪያዊ ብሎ ጀምሮት ግራጫ ቃጭሎች የሚባለው መጽሐፉ ላይ በሱ ጀመረ። ከዛ የእንጀራን pattern እየተከተለ የእንጀራን ወጥ ሲደረግበት እንዴት ስር በስር ወጦቹ እንደሚገናኙ፣ የእንጀራን የአይኖች ብዛት ግን በአንድ የተሳሰሩ ሆነው አንድ እንጀራ ላይ እንዴት አንድ እንጀራ እንዴት እንደሚመሰርቱ እሱ ላይ ተመስርቶ የራሱን የአጻጻፍ ስልት ፈጥሯል። የአጻጻፍ ስልቱን መፍጠር ብቻ ሳይሆን ስለ አጻጻፍ ስልቱም theorize ያደርጋል። ከሌሎቹ ደራሲዎቻችን የሚለየውም ስለሚጽፍበት ነገር ልክ እንደ አንድ የስነ ጽሁፍ ባለሙያ፣ እንደ አንድ የስነ ጽሁፍ theoretician የራሱን theory የሚቀምር ሰው ነው አዳም። ለዚህ አጻጻፉ ያንን ተጠቅሟል። በስነ ጽሁፍ intertextuality የሚባል ነገር አለ። በይነ ጽሁፋዊነት፣ በይነ ምናምን ሊባል ይችላል። Text ከ text ጋር እንዲናበብ የማድረግ፣ እዚህ ውስጥ ያሉ text ኦች አንደኛው chapter ከሌላው chapter ጋር ስር በስር መገናኘቱን consciously እንድናውቀው ተደርጎ የተሰራ ነው። የቦታ ገለጻ ሰፊ እንትን የተሰጠበት፣ ሰፊ ትኩረት የተሰጠበት ገለጻ፣ የ description ትርጉም እንዲኖረው አድርጎ የተሰራበት። ለብዙዎች ይሄ መጽሐፍ የመጀመሪያዎቹን ገጾች አንብቦ ማለፍ አዳጋች ሲሆን ያጋጥመኛል። እኔ የመጀመሪያዎቹ ገጾች በ description የተሞሉ ናቸው። Silence is not golden የሚል ነው። እኛ ዝምታ ወርቅ ነው ብለን ነው የምናውቀው። ዝምታ ወርቅ አይደለም ብሎ የመጣ እንትን ነው። እዚህ ጋር የ Critical Anthology of Ethiopian Literature ነው የሚለው። በ1995 በፈረንጆቹ የተጻፈ ነው። አሁን 29 ዓመቱ ነው ይሄ መጽሐፍ ከታተመ። እዚህ ሀገር አይደለም የታተመው። ያዘጋጁት ታደሰ አደራና አሊ ጀማል አህመድ የሚባሉ ሰዎች ናቸው። የዚህ ስራ መነሻ በአፍሪካ ስነ ጽሁፍ ውስጥ ኢትዮጵያ ስነ ጽሁፍ እንዳላት እንኳን አይታወቅም። ዝም ብለን ቆይተናል። ግን ዝምታው እየጠቀመን አይደለም። ዝምታው ወርቅ አልሆነልንም። ስለዚህ የኢትዮጵያን ስነ ጽሁፍ ማሳየት የሚችል ስራ መሰራት አለበት ብለው የተነሱ ናቸው። እና እነዚህ ሰዎች ሲነሱ የኛ እንግዲህ ዘመናዊ ስነ ጽሁፍ ወይም በዚህ አሁን በዘውግ ተከፋፍሎ ልቦለድ፣ ልቦለድ ምናምን የሚባለው ነገር የመጣው 1900 ላይ ነው። በጦቢያ ልቦለድ ታሪክ ነበር የዛኔ ርዕሷ፣ የአፈወርቅ ገብረ ኢየሱስ እና ጦቢያ ላይ ነው የተነሳው። ይሄ ግን ከጦቢያም በፊት ያሉትን የግዕዝ scripture ኦች ላይ ያሉትን የስነ ጽሁፍ ስራ እንደ ስነ ጽሁፍ ስራዎች ቆጥረው ከመጻፍ ይጀምራል። ከዛ እስከ እነ በዓሉ ግርማ ድረስ ይሄዳል። እነ በዓሉ ግርማን ያነሳል። እዚህ ውስጥ እንግዲህ ማን ማን ጻፈ ብንል አብርሃም ደሞዝ የሚባሉ linguist፣ የታወቁ linguist ናቸው። ፕሮፌሰር ጌታቸው ኃይሌን ብዙ ሰው ያውቃቸዋል። እሳቸው፣ ዶክተር ዮናስ አድማሱ የሂስ መንገድን በመቀየስ especially አሜሪካ ቆይተው ከመጡ በኋላ አዲስ አበባ ዩኒቨርሲቲ ሲያስተምሩ የሂስ መንገዳችን ከነበረበት መቼቱ፣ እንትኑ፣ ገጸ ባህሪው ምናምን ከማለት ወደ interpretation፣ ወደ ትርጓሜ እንዲያተኩር መንገድ የቀየሱ ሰው ናቸው። እሳቸው አሁን በሕይወት የሉም። ዶክተር ታዬ አሰፋ አሉ እዚህ ውስጥ። እነ ሰለሞን ደሬሳም ጽፈዋል። ከዛ ሁሉ በላይ አሁን በእንትን ብዙ ጊዜ በ social media ላይ በአጭር የግጥማቸው የሚታወቁት ዶክተር ፕሮፌሰር ፍቅሬ ቶሎሳ አሉበት እዚህ ላይ። እሳቸውም ስለ ፍቅር እስከ መቃብር ጽፈዋል። እና ይሄ ድርሰቶቻችንን ለዓለም ለማስተዋወቅ ብቻ ሳይሆን ድርሰቶቻችንን ለመረዳትም፣ የስነ ጽሁፋችን ደረጃ የት ጋ ነው የሚለውንም ለማየትም ለማወቅም በየጊዜው ምናልባት በየዓመቱ መሰራት የነበረበት፣ እንደ series፣ እንደ ተከታታይ ስራ ሊሰራ ይገባው የነበረ ግን ለ30 ዓመት ያልተሰራ ስራ ነው። አምስተኛው መጽሐፍ የቴዎድሮስ ገብሬ በይነ ዲሲፕሊናዊ የስነ ጽሁፍ ንባብ የሚል መጽሐፍ ነው። ይሄም ልክ እንደ Silence is not Golden የሂሶች መጽሐፍ ነው።
የ proper ሂሶች መጽሐፍ ነው። የሂስ ብቻ ሳይሆን እንደገና ደግሞ specially የ mythology የሚባል ነገር አለ። የዛ የ mythology theory ሐዲስ mythology እና ብሉይ mythology ብሎ፣ classic እና new mythologies ብሎ የነዛን የተነተነበት፣ እነዛን ያስተዋወቀበት ስራ ነው። ከዛ ሁሉ በላይ ግን ርዕሱም እንደሚገልጸው interdisciplinary የሚባለው የ literature አረዳድ መንገድ እንዴት ያለ ነው የሚለውን በደንብ በምሳሌዎች ያሳየበት ስራ ነው። እዚህ ውስጥ አራት መጣጥፎች ናቸው ያሉት። ሁለቱ መጣጥፎች ስለ mythology ናቸው። ሰፋ ሰፋ ያሉት መጣጥፎቹ ብሉይ mythology እና ሐዲስ mythology ብሎ የከፋፈላቸው ናቸው። ሶስተኛው የመባያ ጉዳዮች በገድለ ተክለ ሃይማኖት ብሎ እነዚህን በጠቀሳቸው መንገዶች፣ በ mythologic መንገዶች እንዴት ያንን የገድለ ተክለ ሃይማኖትን የተነተነበት ስራ ነው። አራተኛውና ትልቁ ስራው ደግሞ የአማርኛ የመነጠቅ ልቦለዶች የሚል ነው። እዚህ ውስጥ ከአድማስ ባሻገርን ይተነትናል፣ አደፍርስን ይተነትናል፣ የብርሃኑ ዘሪሁንን የቴዎድሮስ እንባ ይተነትናል፣ ፍቅር እስከ መቃብርን ይተነትናል። ስለዚህ በዚህ አሁን interdisciplinarity የሚባለውን መንገድ ማስተዋወቅ ብቻ ሳይሆን በተግባርም ከፍልስፍናም ከስነ ልቦናም አንጻር እንዴት ሊታይ እንደሚገባው በምሳሌዎች ሁሉ ያሳየበት ስራ ነው። ቴዎድሮስ ገብሬ ሌሎችም ትልልቅ እንትኖች ላይ፣ ትልልቅ international journal ኦች ላይ ስለ ኢትዮጵያ ስነ ጽሁፍ ይጽፋል። የ book chapter ኦችም ይጽፋል። ስነ ጽሁፋችንን እያስተዋወቀ፣ አሁን እያስተዋወቀ ያለ ብርቱ የስነ ጽሁፍ ሰው፣ ብርቱ የስነ ጽሁፍ አስተማሪ እሱ ነው ብዬ አስባለሁ። አሁን actively